ኢየሱስ ጌታ ነው። የመሳፍንት ዘመን ትውልድ እንዲህ አይነት ትውልድ ነበር። እግዚአብሔርን የማያውቅ ትውልድ። እግዚአብሔርን ማያውቅ ትውልድ ነው ከተባለ ምን አይነት life style ሊኖረው እንደሚችል መገመት አያዳግትም። እንዴት ያለ ጋጠወጥ ሊሆን እንደሚችል ማሰብ አይከብድም። ሁሉም እንደፈለገ የሚያደርግበት። ሌላኛው ቁልፍ ቃል ንጉሥ አልነበረም፣ ሁሉም በዓይኑ ፊት መልካም መስሎ የታየውን ያደርግ ነበር ይላል። ንጉሥ የለም፣ እግዚአብሔርም ንጉሥ ተደርጎ አልተቆጠረም። ስለዚህ ህዝቡ መረን የወጣ ነው። ብዙ አይነት ነውር አለ። ስታነቡ መሳፍንት መጽሐፍን በእስራኤል እንዲህ ያለ ታሪክ ተሰምቶ አያውቅም የሚሉ ነገሮችን በተደጋጋሚ ነው የምታነቡት። ግብረ ሰዶማውያን ነበሩ፣ ዛሬም በእኛ ምድር እንዳሉ በቤተ ክርስቲያንም አሉ ይሉናል እነ ዶክተር ስዩም። እና እንደዛ ልክ በመሳፍንትም ዘመን ብዙ ግብረ ሰዶማውያን የነበሩበት በእስራኤል ምድር ብዙ ነውር የሚደረግበት ዘመን ነበር። ያ ዘመን እግዚአብሔርን ካለማወቅ የተነሳ ንጉስ እግዚአብሔርም ንጉስ አልሆነም፣ ንጉስ የሆነ መስፍንም በመካከላቸው አልነበረም። ከዚህ የተነሳ እና እንዲህ አይነት ትውልድ ነበር በሩት መጽሐፍም የነበረው ማለት ነው። እና በሩት መጽሐፍ እንዲህ ያለ ትውልድ ስለነበረ በቤተልሔም በኤፍራታ ምን ተነሳ? ረሃብ ተነሳ። ታላቅ ረሃብ መጣ። ታላቅ ረሃብ ሲመጣ አቤሜሌክ ቤተሰቦቹን ሰበሰበና መከረ፣ ምን እናድርግ? ስለዚህ የመሳፍንት ዘመን ትውልድ ስለሆነ አቤሜሌክ በዓይኑ ፊት መልካም ወደ መሰለው ወደ ሞዓብ ኮበለለ ማለት ነው። እግዚአብሔርን አልጠየቀም። እስራኤል ማለት በእግዚአብሔር እረኝነት ስር የምትኖር አገር ናት። የእስራኤል እረኛ እግዚአብሔር ነው። ነገር ግን ይህ ሰው ለራሱ እረኛ ሆኖ እግዚአብሔርን ምሪት ሳይጠይቅ እሱና ቤተሰቦቹን ወደ ሞዓብ ሲያሰማራ ትመለከታላችሁ። ወደ ሞዓብ ሄዱ። እግዚአብሔርን አልጠየቁም። አንዳንድ ጊዜ በሕይወታችን ላይ የሚከሰቱ ከባባድ ነገሮች የእግዚአብሔር ድምጾች ሊሆኑ እንደሚችሉ ማሰብ ያስፈልጋል። በምድራችን ላይ የሚሆኑ ነውጦች የእግዚአብሔር ድምፅ ሊሆኑ እንደሚችሉ ማሰብ ይጠይቃል፣ ያስፈልጋል። ዳዊት በነበረበት ዘመን እግዚአብሔር ለእስራኤል ምድር የተናገረው ምንድን ነው? የምትገባባት ምድር ዓመቱን ሙሉ እግዚአብሔር በሰማይ ጠል የሚያረካት ምድር ናት። ስለዚህ ፍሬያማ ምድር ናት ነው የተባለው። ነገር ግን ዳዊት በነገሰበት ዘመን 3 ዓመት ሙሉ እቺን ሀገር ምን ጎበኛት? ድርቅ ጎበኛት፣ ረሃብ ጎበኛት፣ ተራበች። ሰማያት ተቆለፉ፣ ሰማይ ናስ፣ ምድር ብረት ሆነ። ሰማያት ጠል ከለከሉ፣ ምድርም ኃይሏን አልሰጣለች፣ ፍሬ አልሰጥም አለች ምድርም። እና ያ ሲሆን ይሄ ሰው ካቢኔ መሰብሰብ ይችላል። ካቢኔ ሰብስቦ ምን እናድርግ፣ መንስኤው ምንድን ነው፣ እስቲ አጥኑ ብሎ ኮሚቴ ማዋቀር ይችላል። ነገር ግን ወደ እግዚአብሔር ገባ። በአንተው እጅ ብወድቅ ይሻለኛል አለ። እግዚአብሔር ጋር ገባ። ምንድን ነው ምክንያቱ አለው እግዚአብሔር። ምንድን ነው ምክንያቱ ሲለው እስራኤላውያን ኪዳን አፍርሰው የገባዖን ሰዎችን በድለዋል። ስለዚህ ፍትህ እስከሚሟላ ድረስ፣ በደለኛው እስኪቀጣ፣ የተበደለው እስኪካስ ድረስ እግዚአብሔር አይምርም። ስለዚህ ሂድና የገባዖን ሰዎችን ጠይቅ ሲለው ትመለከታላችሁ። አያችሁ፣ ጉዳዩን ይዞ ዳዊት ወደ እግዚአብሔር ሄደ። ወደ አማካሪዎች፣ ወደ እነ አኪጦፌል አይደለም የሄደው። እነ አቂጦፌል በጣም እንደ እግዚአብሔር ቃል የሆኑ መካሪዎች ናቸው ይላል እና ወደ እነሱ ሁሉ አይደለም የሄደው። የሄደው ወደ እግዚአብሔር ነው። እግዚአብሔርን ጠየቀው። ምንድን ነው ምክንያቱ አለው። ምንድን ነው ምክንያቱ ሲለው ያው ነገረው ማለት ነው። አቤሜሌክ ግን እንዲህ አይነት ነገር አያውቅም። የመሳፍንት ዘመን ሰው ነው። የወደደውን ነው የሚያደርገው። ምንድን ነው ምክንያቱ እግዚአብሔር ሆይ አላለም። እግዚአብሔርን አልጠየቀም። ወጣ ከእግዚአብሔር እንደውም ወጥቶ ሲሄድ ትመለከታላችሁ። በነገራችን ላይ እንትን የእስራኤል ምድርን መልቀቅ በዛ ዘመን ዝም ብሎ geographical location እንደመቀየር አትውሰዱት። Geographical location መቀየር ሳይሆን spiritual formation ነው የምትቀይረው። መንፈሳዊ ነገር ነው። እግዚአብሔርን እየለቀክ ነው። ቦታ አይደለም እየለቀክ ያለው። እስራኤል ሲለቀቅ በእስራኤል የሚመለከው ልዑል አምላክ እግዚአብሔር ነው። የእስራኤል አምላክ እግዚአብሔር ነው። ነገር ግን ወደ ሞዓብ ስትሄድ ወደ ማን ነው? ወደ ካሞሽና ወደ ሞሎክ ነው የሚኬደው። እኔ ገና በሩ ላይ ራሱ በጣም በ ancient tradition ኦች ያለ ነገር ነው፣ የተለመደ ነገር ነው። ምንድን ነው? አማልክቶቻቸው እንትን ላይ ምንድን ነው አደባባዮች ላይ የከተማ በር ላይ ደግሞ እነ ሞሎክን እነ ካሞሽን ስታያቸው እንዲህ ብለው የተቀመጡ ጣዖታት ናቸው። እና ሲመጣ እሱ ሲሄድ እጅ ስሞ ነው የገቡት። ይሄ family እጅ ስሞ ነው የገባው። አሁን በእግዚአብሔር ቸርነት ከመብላት፣ በእግዚአብሔር ቸርነት ከመኖር ይልቅ፣ በእግዚአብሔር ፊት ተዋርዶ እግዚአብሔር ሆይ ጎብኘን ከማለት ይልቅ ጣዖት ስመው ገቡ ማለት ነው። ጣዖት ስመው ሞዓብ ሄዱ። ከእግዚአብሔር ሸሽተው። ከእግዚአብሔር ስትሸሽ የሚጠብቅ ውርደት ነው። ከእግዚአብሔር ስንሸሽ የሚጠብቀን ሞት ነው። ዘማሪው ፍጥረት ዓለም ሁሉ ልምጭ አለ በእጁ እንዳለ ከእግዚአብሔር ልክ ስትወጣ ልምጭ ይዞ ነው የሚጠብቀ አለ። ሳር ቅጠሉ ነው የሚጣላ። ትዝ ይላችኋል እንትና ቃየል የሚባለው ሰው ከእግዚአብሔር ፊት እንደወጣ ወዴት ሄደ ነው የሚለው? ኖድ ወደምትባል ምድር ሄደ ይላል። ኖድ ማለት ምን ማለት ነው? ኖድ ማለት መንከራተት፣ መዋተት፣ መባዘን፣ restless መሆን ማለት ነው። እና restless ነው የሚኮነው ከእግዚአብሔር ተወጥቶ። ቃየል ተቅበዘበዘ። ዛሬም ከእግዚአብሔር ቤት ሲወጣ፣ እግዚአብሔር ቤት ድርቅ አለ ተብሎ ቅጥር ካፈረስን፣ ከቅጥር ከወጣን፣ ከ church ከጠፋን፣ ፊዚካዊ ከ church ከጠፋን ያለው ሞት ነው፣ ያለው ልምጭ ነው። መጽሐፍ ሲናገር ቅጥርን የሚያፈርስ ምን ይላል? እባብ ይነድፈዋል ይላል። ስትወጣ ከእግዚአብሔር መገኘት እባብ ነው ያለው። ስለዚህ ባይመችም የእግዚአብሔር ቤት ድርቅ ቢኖርም እግዚአብሔር ቤት ክረም፣ እግዚአብሔር ቤት እንቆይ። ሃሌሉያ። እግዚአብሔር ደግሞ ደስ የሚል አምላክ ነው። እግዚአብሔር ደግሞ ቸር አምላክ ነው። ክብር ለማንነቱ ይሁን። ምን አይነት ባህሪ ነው ያለው? እግዚአብሔር ቢያሳዝንም እንኳ እንደ ምሕረቱ ብዛት ይራራል። እግዚአብሔር ፈጥኖ የሚመለስ አምላክ ነው። መጽሐፍ ሲናገር እግዚአብሔር ለሙሴ ማንነቴን አውጃለሁ፣ ስሜን በፊት አውጃለሁ አለና ስሙን ሲያውጅ ማን ብሎ ቢያውጅ ጥሩ ነው? እግዚአብሔር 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 መሐሪ፣ እግዚአብሔር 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 ይቅር ባይ፣ እግዚአብሔር ለቁጣ የዘገየ ምሕረቱ የበዛ። የአምላካችን ባህሪ ይሄ ነው። እግዚአብሔር ለቁጣ የዘገየ ምሕረቱ የበዛ፣ ስትመለስ የሚመለስ፣ ክብር ለስሙ ይሁን። እግዚአብሔር ለሚመለሱ ይመለሳል። ነገር ግን እነዚህ ሰዎች ከመመለስ ወደ እግዚአብሔር ጌታ ሆይ ብሎ ከመጮህ ዞር ብለው ወደ ሞዓብ፣ ወደ እነ ካሞሽ ሀገር፣ ወደ እነ ሞሎክ ሀገር መሄድን መረጡ። ዳዊት በጣም የሚደንቀኝ ሰው ነው። በጣም የሚደንቅ ሰው ነው ዳዊት። እና ዳዊት የሆነ ችግር ሲገጥመው ከእግዚአብሔር ለመሸሽ አይሞክርም። ከእግዚአብሔር አይሸሽም ዳዊት። ትዝ ይላችኋል፣ የገባው ነገር አለ። ዳዊት ምን ይላል? ወደ ሰማይ ብወጣ በዚያ አለ፣ ወደ ሲኦል ብወርድ በዛ አለ። እንደው በቃ ወደ ባህር ጥግ ልብረር ብዬ ክንፍ ብዋስ ከንስር እና በክንፎቿ በርሬ ወደ ባህር ጥግ ብሄድ እጅ ትመራኛለች፣ ቀኝ ትይዘኛለች። በቃ በጨለማ ውስጥ ልሰወራ ብዬ ደግሞ ወደ ጨለማ ብሄድ ደግሞ ሌሊት እንደ ቀን ያበራል፣ ጨለማ በፊት አይጨልምም ይላል። ከእግዚአብሔር አይሸሽም፣ ከእግዚአብሔር አይመለጥም። ከእግዚአብሔር ሮጦ ያመለጠ የለም። እግዚአብሔር ሁሉ በሁሉ ነው። ስለዚህ ወገኖቼ የሆነ ነገር ሲገጥመን አንሽሽ፣ ወደ እግዚአብሔር እንሽሽ። እንደው ከእግዚአብሔር ከመሸሽ ወደ እግዚአብሔር መሸሽ ይሻላል። አዎ በእጅ ስር ልውደቅ አለ ዳዊት። ክብር ለስሙ ይሁን። በእጅ ስር ልውደቅ አለ። ምክንያቱም የእግዚአብሔርን እጆች ያውቃቸዋል ዳዊት። የእግዚአብሔር እጆች ቢሰብሩ መጠገንን የሚያውቁ ናቸው። ተሰብሮ የተጠገነ መስመር ስቶ እግዚአብሔር ኮርኮም አድርጎ ያስገባው ሰው ያውቃል። እግዚአብሔር ቢሰብርም ይጠግናል። የዓለም እጅ ግን ያደቃል። ሌላው እጅ ግን ይሰብራል፣ እንደተሰበርክ ይተውሃል። እግዚአብሔር ግን ይጠግናል። እግዚአብሔር ስለሚጠግን ወደ እግዚአብሔር እንሽሽ። ዳዊት ወደ እግዚአብሔር መሸሽን ያውቃል። እና anyways አሁን እና አቤሜሌክ የት ገቡ? ሞዓብ ገቡ። ምን አርገው? የካሞሽን የሞሎክን እጅ ስመው ከእጅ ልብላ ብለው እግዚአብሔር አስጨናቂ ሆኖ ማለት ነው። ነገር ግን እነሱ በቤተልሔም የሸሹት ሞት የጠበቃቸው እዛው ሞዓብ ጠበቃቸው። ሞዓብ ጠበቃቸው። ሞዓብ ሲገቡ በሙላት ወጣች። እንደምታውቁት ኑኃሚን ያው እንግዲህ አምላክየውም እጃቸው የተሳመ እነ ሞሎክ እነ ካሞሽ ድል ያለ አቀባበል አድርገው ተቀበሏቸው። ድል ያለ አቀባበል በአንደኛው ዓመት አቤሜሌክን፣ በአንደኛው ዓመት ማሎንን፣ በአንደኛው ዓመት ኬሌዮንን እያለ ጠብ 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 እያደረጉ ፈጇቸው ማለት ነው። ይሄ ሲሆን ደነገጠች ኑኃሚ። አረ ልመለስ አለች። በቃ እመለሳለሁ ብላ ልትመለስ ተነሳች። ልትመለስ ስትነሳ አማቶቿ እነ ኦርፋና እነ ሩት ተከትለዋት ሄዱ። ተከተሏት፣ እስከ ከተማው መውጫ ተከተሏትና በቃ በጣም ተላቀሱ፣ መረቀቻቸው። ሌላ ባልም እንዲያገቡ መከረቻቸው። በምትገቡበት ቤት እግዚአብሔር ሞገስን ይስጣችሁ ምናምን ብላ መርቃ ልትለያቸው ስትል፣ አልቅሳ ልትለያቸው ስትል፣ አይ በፍጹም ሁለቱም ኦርፋ እንትና አንሄድም አሉ። መጀመሪያ ኧረ አንለይሽም አሉ። ማብራሪያ ሰጠች። አይ በጣም logical የሆነ ነገር፣ እኔ ዛሬ ባገባ ዛሬውኑ ብወልድ ልጆቹ እስከሚያድጉ ትጠብቃላችሁ ወይ? ሂዱ ወደ እናታችሁ ቤት ሂዱና አግቡ ምናምን ብላ መከረቻቸው። ያኔ ስማ ተለየቻት ኦርፋ፣ ሩት ደግሞ ተከተለቻት። እኔ በጣም የሚደንቀኝ ነገር ማለት ነው እና ኦርፋን መተቸት አይቻልም። ብዙ ጊዜ ኦርፋ ስትተች እሰማለሁ፣ ታሳዝነኛለች። ኦርፋ ምንም የሚያስተች ነገር አላደረገች። ምኑ አይተቻል? ምክንያቱም ትክክለኛ እርምጃ እኮ ነው የወሰደችው። በሰው አእምሮ እንደ አእምሮአዊ ሰው ትክክለኛ ነገር ነው የወሰነችው። ከዚች መበለት ጋር ምን ልታገኝ ትከተላታለች? ማለት በቃ ሳይቀያየሙ ስሞ መለየት እየተቻለ ለምን life ዋን ህይወቷን አሳልፋ ትሰጣለች? እድል እያላት ሄዳ አግብታ መኖር እየቻለች ለምን ሌላ ነገር ታደርጋለች? ስለዚህ ትወዳታለች። ድምጿን አውጥታ አለቀሰች። ግን በቃ እስከዚህ ድረስ ነው ብላ ተመለሰች። የሚደንቀኝ የኦርፋ መለየት ሳይሆን የሩት መቀጠል ነው። ነገር ግን ሩት የቀጠለችው ዝም ብሎ ነው ብዬ እኔ አላምንም። ሩት የሆነ መገለጥ አገኘች። ከኑኃሚ ጋር ለመቀጠል መገለጥ ይፈልጋል። የሆነ መገለጥ ካላገኘ ሰው ከኑኃሚ ጋር አይቀጥልም። ከኑኃሚ ባሻገር ካላየ ሰው ከኑኃሚ ጋር አይቀጥልም። ከዚች መበለት ጋር፣ ከዚች ነገ ብሩህ ተስፋ ከሌላት ሴት ጋር ማንም ሊቀጥል አይችልም። የሆነ መገለጥ የሆነ ብርሃን ካላገኘ። እና ያ መገለጥ አገኛት። ዛሬ ያ መገለጥ ያገኘን። ዛሬ ያ መገለጥ እንዲገባብን ነው የምፈልገው። ያ መገለጥ ምንም ያስተዋል። በማር በወተት ያሳደጋትን ቤት እኮ ነው በቃ ትታ የመጣችው። ሞዓብን በጣም የበለጠገችውን የተንቆጠቆጠችውን ምድር ተወች። የሆነ መገለጥ አይታ ነው። ያ መገለጥ ይታይ። ያን ብርሃን እግዚአብሔር ይስጠን። ብዙ ነገር የሚያስተው ምን አየች? አምላኳን አየች። ከኑኃሚ ጀርባ ያለው፣ ከዚች ባዶ ከሆነ ሴት ጀርባ ያለውን ሙሉ የሆነውን እግዚአብሔርን አየችው። ስለዚህ አማልክቶቿን ተወች። ሞሎክና ካሞሽን አልፈልግም አለች። እግዚአብሔር ይበልጣል አለች። ከሞዓብ ወርቅና ብር ይልቅ፣ ከሞዓብ ውበት ይልቅ የእግዚአብሔር ውበት ማረካት። በሕዝቡ መካከል ያለው የእግዚአብሔር የመገኘቱ ውበት ሳባት፣ አማለላት፣ አፈዘዛት። በኢየሱስ ስም በእግዚአብሔር መገኘት መፍዘዝ ይሁንልን። በእግዚአብሔር ውበት መፍዘዝ ይሁንልን። ምንም ሳይደረግልን፣ ምንም ሳናገኝ ከእጁ፣ ምንም ተስፋ ሳናደርግ እሱን ብቻ መውደድ ይሁንልን። ማርና ወተቴ አንተነ ማለት ይሁንልን። በእሱ ፍቅር መነደፍ ይሁንልን። በእውነት በእሱ ፍቅር ሲነደፍ ሰው እንደው ወድሃለሁ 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 እጅግ አብዝቼ ብሎ ስለዘመረ እንደሚወድ አያሳይም እግዚአብሔርን። ሰው እግዚአብሔርን እንደሚወድ መለኪያው ምንድን ነው? ምን ተወ ነው። የወደደ ይተዋል። ካልተውክ አልወደድክም። ምንድን ነው የተውከው? ስለ እግዚአብሔር ብለህ ምን sacrifice አደረግ ከፈልክ? ምን መስዋዕትነት ከፈልክ? እሱ ነው የሚጠይቀው የሚገልጠው ፍቅር። ያፈቀረ ይከፍላል። ያፈቀረ ይተዋል። አማልክቶቹን ይተዋል። ኦርፋ ስለ ኦርፋ ሲናገር ወዴት ሄደች ይላል? ወደ አማልክቶቿ። ሩትን አምላክ ያስተዋት ምንድን ነው? እነ ሞሎክን ያስተዋት ምንድን ነው? መገለጥ ነው። ያ መገለጥ ሲበራልህ በእግዚአብሔር ፍቅር ስትያዝ ትተዋለህ። ማይለቀቅ ሁሉ ትለቃለህ። የእናቷን ቤት፣ እትብቷ የተቀበረበትን አገር፣ ዛሬ ያው ብዙ የሚያፋጀው እሱ አይደለ? እሱን ተወች። የሞዓብ ወገንነቷን ተወች። በቃ የእግዚአብሔር ወገን ልሁን አለች። ከብሔሯ ወጣች።
ምንድነው ከብሔርተኝነት ስሜቷ ወጣችና ወደ እግዚአብሔር ኮበለለች። ያቺ ወደ አማልክቶቿ ሄደች ኦርፋ፣ ሩት ደግሞ ወደ እስራኤል ቅዱስ ሄደች። ከእናትና ከአባቷ ቤት ይልቅ በእስራኤል ቅዱስ ክንፎች ውስጥ ያለ መጠጊያ ታያት። ያ መጠጊያ ይታየን። ወደ እሱ ያሮጣት ያ ነው። ያን መጠጊያ አይታ ነው። በእግዚአብሔር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እንደሚል ያ መጠለያ ታያት፣ ያ ቤት ታያት፣ ያ ድንኳን ታያት። በእግዚአብሔር ክንፎች ውስጥ ያለው ወደዛ ኮበለለች፣ ወደዛ ያሮጠች። ክብር ለኢየሱስ ይሁን። አቤት እኔ በጣም የሚገርመኝ ጌታ ኢየሱስ ከተናገራቸው ምሳሌዎች አንድ እርሻ ነበር አለ እና ያ እርሻ እንትን ስውር ሀብት አለ ውስጡ፣ የተሰወረ ሀብት አለ፣ hidden treasure አለ ውስጡ። እና ያንን ባለ እርሻው የእርሻው ባለቤት ብዙ ዘመን ያንን እርሻ እየረገጠ ሲያልፍ ይኖሯል። በዛ እርሻ ላይ ብዙ ነገር ሲያደርግ ኖሯል። አንድ ሰው ግን ሲመጣ፣ አይኖቹ የበሩለት ሰው ሲመጣ የተሰወረውን ሀብት አየው። ከዛ ለዚህማ ያለኝንስ ብሸጥ አለ። ክብር ለኢየሱስ ይሁን። ለዚህማ ሁሉንስ ብተው አለ። ወገኔ ኢየሱስን ስታየው፣ ኢየሱስ በግርማው ሲገናኝ ውበቱን ስታየው ይሄንንስ ብተው ትላለህ። እናቴን ብተው፣ አባቴን ብተው፣ መረቤን ብጥል ትላለህ። በኢየሱስ ስም እኔ ልመናዬ ጸሎቴ ይሄ ነው። እግዚአብሔር አይኖቻችንን ይክፈት፣ አይኖቻችን ይብሩ። ኢየሱስ በግርማው ይታይ። እኔ አንዳንዴ ጠይቃለሁ፣ ጌታ ሆይ የእውነት እወድሃለሁ ወይ እለዋለሁ። መውደድ የሚታየው ምን ተውኩ ነው፣ ስተው ነው። ኃጢአት መስራት ስተው፣ ኃጢአት መስራት ስተው፣ ያኔ መውደዴ ይታያል። መቼም አሁን ዛሬ ያው አባቶቻችን እንደሚነግሩን እንደ ደርግ ዘመን ካራ የለም። ነገር ግን ስንቴ ኢየሱስን እንክደዋለን በኑሯችን ስንቴ እንክደዋለን። ኃጢአት ሲመጣ compromise ስናደርግ፣ ለውሸት ስናጎበድድ ምናምን እየካድነው ነው ጌታ። ያንን ስተው እግዚአብሔርን መውደዴ ይታያል። ያ ነው እርግጠኛው መውደድ። እና አንዳንድ ኃጢአት ስሰራ ራሴ የምጠይቀው ጌታ ሆይ የእውነት እወድሃለሁ ግን እለዋለሁ ወይስ አንተ ብቻ ነው የምትወደኝ? በኢየሱስ ስም ኃጢአትን የሚያስተው ፍቅር ይግባብን። እኔ በጣም ይገርመኛል። መስቀል ላይ ኢየሱስ መስቀል ላይ ተሰቅሎ አዩት። ሁለቱም በቀኝም በግራም እንትን ያሉ ሰዎች በመንገድ ተላላፊዎችም ምናምን ኢየሱስን ይሰድቡት ነበር። በግራም በቀኝም ያለው አብሮ የተሰቀለ ወንጀለኛ ሁሉ ኢየሱስ ላይ ያፌዝበት ነበር፣ ያላግጡበት ነበር። ነገር ግን ምን አይነት መገለጥ እንደገባለት አላቅም። እየተሳደበ ባለበት አንደኛው የሆነ ብርሃን አገኘ። እየተሳደበ እኮ ነው፣ አንተም ብሎ ንጉስ እያለው እኮ ነው ኢየሱስን። ድንገት እንደዛ እየተሳደበ እያለ የሆነ ብርሃን አየ። ያ የእሾህ ጉንጉን አድርጎ መስቀል ላይ የተንጠለጠለው ጎረምሳ ለዛ ሰው ምን ሆኖ ታየው? ንጉስ ሆኖ ታየው። ያ የእሾህ ጉንጉን አክሊል ሆኖ ታየው። ንጉስ ነው አለ። መንግስት አለው ይሄ ሰውዬ አለ። ተራ ወንጀለኛ አይደለም፣ ተራ ተሰቃይ አይደለም፣ ከዚህ በፊት እንደተሰቀሉት አይደለም አለ። የተለየ ነው አለ። ይሄ መንግስት ያለው ነው፣ ይሄ ንጉስ የሆነ ነው አለና ይሄ የሞት መድኃኒት ነው አለና እንደዚህ ያለው ጌታ በመንግስት ስትመጣ አስበኝ። ክብር ለኢየሱስ ይሁን። አየ እይታ ሲለወጥ፣ እይታ ሲለወጥ ትሰግዳለህ። ያኔ እኮ እያፌዘበት እኮ ነበር፣ ግን እንትን ሲለው ልቡ ስብር አለ። ልክ ክብሩን ሲያይ አንተ ንጉስ ነህ አለ፣ እኔ ባሪያ ነኝ አለ። ክብር ለኢየሱስ ይሁን። መገለጥ ዛሬ እግዚአብሔር መገለጥ ይስጠን። ኢየሱስን ካየንበት በቃ እስከ ዛሬ ካየንበት በላይ ወለል ብሎ ይታየን። ኢየሱስ ሲገባው ሰው ብርና ወርቅ ይተዋል። ያ hidden treasure ስላየ ያለውን ሀብት ሁሉ እንደሸጠ ማለት ነው። ኢየሱስን ያየ ሰው በቃ ይላል፣ ሁሉ ይቅርብኝ፣ ሁሉ ቀርቶብኝ አንተን ባገኝ፣ ልክ እንደሚዘምሩ ዘማሪዎች ሁሉ ቀርቶብኝ አንተ ብቻ ናልኝ እያለ ሲል ትመለከቱታላችሁ። በቃ ይኸውላችሁ ኢየሱስ ክርስቶስ የገባው ሰው እንደዛ ይላል።
በዚህ ዓለም ከንቱ ነገር በማግኘትና በማጣት ኢየሱስን አይለውጥም፣ አይደራደርም ኢየሱስን ለመለወጥ። እና ወደ እግዚአብሔር ሸሸች አለ። እና ቀጣይ ደግሞ ምን ሆነ ሲባል እቺ ሴት ለምንድን ነው ሩትን ቦዔዝ የመረቃት ብለን ስንል ሁለተኛው ቦዔዝ ሩትን የመረቀበት ምክንያት እቺን መበለት ሴት ስላገለገለቻት ነው። አየ፣ ለእግዚአብሔር ያለ ፍቅር አንደኛ መገለጫው ህዝቡን ስትወድ ነው፣ ህዝቡን ስታገለግል ነው። እቺ መበለት ናት። ምንም ነገ ብሩህ ተስፋ ያላት አይደለችም። ነገ እንዲህ ታደርግልኛለች ተብላ የምትታሰብ አይደለችም። ሁሉ ሲሞላማ ማን ከደጅ ይጠፋል? ማንም ከደጅ አይጠፋም። የባለጠጋ ሰው ጓደኛው ብዙ ነው። ነገር ግን እቺን ራቁቷን የቀረች፣ ባዶዋን የቀረች፣ ልቧ የተሰበረባትን ሴትዮ አለቅሽም ማለት፣ የሙጥኝ ማለት፣ እሷን ማገልገል፣ ይሄ ራሱ አንድ ክብር ነው። እግዚአብሔር የሚያከብረው ነገር ነው። በእግዚአብሔር ፊት ይሄ ክብር ነው። መበለቶችን ማገልገል፣ እነዚህ ወላጅ አልቦችን ማገልገል። እቺ ሴት ሩት ተጠጋቻት፣ አገለግላለሁ አለች። ምክንያቱም አምላኳን አየችው። እግዚአብሔርን ያየ ሰው፣ የእስራኤልን ቅዱስ ያየ ሰው የእግዚአብሔርን ሕዝብ ለማገልገል ራሱን ይሰጣል። እግዚአብሔርን ባየኸው ልክ አገልጋይ ነው የምትሆነው። በቤቱ ደፋ ቀና ማለት ነው የምትፈልገው። እና በጣም ስላየችው እግዚአብሔርን፣ ኑኃሚንን ስታይ በኑኃሚ ላይ እግዚአብሔርን ስለሆነ ያየችው አገለግላሻለሁ አለች። ልታገለግላት ቆርጣ ተነሳች። ከእጇ ምንም ብድራት እንደማታገኝ እያወቀች። በእውነት ዛሬ በጣም አገልግሎት የሚፈልጉ ሰዎች አሉ። ሰው ማያጅባቸው፣ በሰው የተረሱ፣ በሰው የተጣሉ፣ ልክ ዛሬ ከኛ ጋር እንደዚህ አብረው ለማምለክ ድፍረት የሚያጡ፣ ልክ ኑኃሚን በኃጢአተኛ መንገዷ አደጋ እንዳስከተለ ሕይወቷ ላይ ኃጢአተኛ መንገዷ ኃጢአት የጎዳቸው፣ ኃጢአት የሰባበራቸው፣ ኃጢአት ያደቀቃቸው፣ በእግዚአብሔር ሕዝብ መሃል ለመቀላቀል ኃጢአት በጣም shame የያዛቸው፣ አፍረት ውስጥ የከተታቸው አሉ። ልባቸው የተሰበረ የዛሉ ጉልበቶች፣ የላሉ ጉልበቶች አሉ። እነሱን ሄዶ መደጋከፍ፣ የደከመውን እንዲያገግም መርዳት፣ ማንም የማይፈልገውን ሰው፣ በእግዚአብሔር መንግስት ውስጥ የሆነ ሚና ይጫወታል የማይባልን ሰው፣ በእግዚአብሔር መንግስት ውስጥ ይፈይዳል የማይባልን ሰው፣ ቤተ ክርስቲያን ለክብር የማታጨውን ሰው፣ ያንን ሰው መፈለግ፣ ከዛ ሰው ጋር ማልቀስ፣ ከዛ ሰው ጋር ማማጥ፣ ሃሌሉያ፣ የወደቀውን ሰው እጅ ይዞ ከገባበት ማጥ ውስጥ ማውጣት፣ እጅ መዘርጋት ለዛ ሰው፣ ያ በእግዚአብሔር ዘንድ ብድራት አለው። አሉ ብዙ እንትን ያሉ፣ ብዙ ኃጢአት የጎዳቸው፣ ኃጢአት ያደቀቃቸው፣ ትላንትና አብረውን እጃቸውን ዘርግተው ያመልኩ የነበረ፣ ዛሬ ግን ያንን ለማድረግ አፍረት የያዛቸው፣ አቅም ያጡ፣ እግዚአብሔርን ለማምለክ ከኛ ጋር አቅም ያጡ፣ እግዚአብሔር እንደተዋቸው የሚያስቡ አሉ። በእውነት ያገለግሉ የነበሩ፣ ብዙ ያገለግሉ የነበሩ፣ ብዙ የእግዚአብሔርን እጅ ይለማመዱ የነበሩ፣ ነገር ግን ልክ ዘማሪ ተስፋዬ ጋቢሶ አሽከላውን ዘርግቶበት ወንድሜን ጠለፈው እንዳለ፣ ሰይጣን አሽከላውን ዘርግቶባቸው ጠልፎ የጣላቸው፣ እመረብ ውስጥ የከተታቸው አሉ። እነሱን እንፈልግ። እነሱን መፈለግ ብድራት አለው። እነሱን ማገልገል ብድራት አለው። ከነሱ ምንም ላናገኝ እንችላለን። ምንም ብድራት የለም ከነሱ የምናገኘው ነገር ግን እግዚአብሔር ብድራትን ይከፍላል። ስለዚህ እቺ ሩት ወደ እግዚአብሔር መጣች። እኔ በጣም እንትኑ በጣም ይገርመኛል። ይሄ ምንድነው ንጽጽሩ ማለት ነው። ከሞዓብ ስትወጣ እንትና ማነው ከቤተልሔም ወደ ሞዓብ ስትሄድ ኑኃሚን በሙላት ነው የሄደችው፣ ስትመለስ በጉድለት። እቺ ሩት ደግሞ ከሞዓብ እግዚአብሔርን መርጣ ወደ እግዚአብሔር ሕዝብ ስትመጣ ባዶ ሆና ነው የመጣችው። እግዚአብሔር ግን ሞላት። ክብር ለኢየሱስ ይሁን። ወደ እግዚአብሔር የሚሸሹ ይሞላሉ። የእግዚአብሔር ክንፎች ሙሉዎች ናቸው።
እግዚአብሔር ስጦታን ሲሰጥ እጆቹ ሙሉዎች ናቸው። ወደ እግዚአብሔር የሚሸሹ ሙሉ በረከት ያገኛሉ። ዛሬ በእውነት ይህንን ኢየሱስን የማታውቁት፣ ዛሬ ከኢየሱስ ጋር እንትን ምንድነው ኪዳን ውስጥ ያልገባችሁ፣ ከኢየሱስ ጋር personal ግንኙነት የሌላችሁ፣ ቤተ ክርስቲያን ብዙ ጊዜ ልትመላለሱ ትችላላችሁ። ነገር ግን አላቀውም ኢየሱስን የምትሉ እነሆ ኢየሱስን ላስተዋውቃችሁ። ኢየሱስ ባዶነትን ወደ ሙላት የሚቀይር፣ ሃሌሉያ፣ አዘንተኛን የሚያጽናና። እቺ እኮ ኑኃሚን እኮ ስትወጣ ከቤተልሔም ደስተኛ ናት። ኑኃሚን ደስተኛዋ እየተባለች ነው የወጣችው። ስትመለስ ግን ከሞዓብ ወደ ቤተልሔም ስትመለስ ግን አዘንተኛ ሆና ሰው ቀና ብሎ ማየት አቅቷት ነው የመጣችው። ሩት ከሞዓብ ካሞሽን ክዳ፣ ሞሎክን ክዳ፣ እግዚአብሔርን ጌታዋ አድርጋ ያህዌን የራሷ ልታደርግ ወደ ያህዌ ስትገሰግስ፣ ወደ እግዚአብሔር ስትገሰግስ ባዶ ነበረች፣ አዘንተኛ ነበረች። ባሏ የሞተባት አዘንተኛ ሴት ነበረች። ልክ ግን ቤተልሔም ስትሄድ፣ እግዚአብሔር ጋር ስትሄድ፣ ይሄ እግዚአብሔር ሲቀበላት፣ ክብር ለኢየሱስ ይሁን፣ አስደሰታት። ዛሬ ዓለም ያሳዘነቻችሁ አላችሁ፣ ዓለም ያስለቀሰቻችሁ አላችሁ። ኑ ወደ ኢየሱስ፣ ሃሌሉያ። አዘንተኛን ወደሚያጽናናው ኑ፣ እንባ ወደሚያብሰው ኑ፣ ስብራት ወደሚጠግነው ኑ። ኢየሱስ ሃሌሉያ፣ ሃሌሉያ። ወደ ኢየሱስ ስትመጣ ተጽናናች። ወደ እግዚአብሔር ስትሄድ እግዚአብሔር አጽናናት። ክብር ለስሙ ይሁን። ከእቺ ኑኃሚን ከቤተልሔም እግዚአብሔርን እምቢየው ብላ፣ ለእግዚአብሔር አልሸነፍም ብላ፣ የሞሎክን የካሞሽን እጅ ስማ ወደ ሞዓብ ስትሄድ ስትገባ መታሰቢያ ነበራት። ስሟን የሚያስጠሩላት ልጆች ነበሯት። ግን በኋላ ላይ ያው ካሞሽም እኮ አትፈርዱበትም፣ ካሞሽም ላይ አትፈርዱበትም፣ አዳልሞቲ ላይ አትፈርዱበትም። ያለውን ነው የሚሰጠው፣ ያለውን ነው ያለው መግደል ነው ያለው ማጥፋት ነው። ሌባው ሊሰርቅ ሊያርድ ሊገድል እንጂ ስለ ሌላ ነገር አይመጣም ይላል። ስለዚህ ያለውን ሰጣት። ልጆቿን መታባት፣ ባሏን ገደለው። መታሰቢያ የሌላት ምስኪን ሴት አረጋት። ሩት ከሞዓብ ከነ ካሞሽ እና ከነ ሞሎክ ተለይታ ወደ ቅዱስ እግዚአብሔር ስትሄድ ሩት መታሰቢያ የሌላት ሴት ነበረች። ባሏ ሞቷል፣ ልጅ የላትም፣ መታሰቢያ የሌላት ሴት ነበረች። ልክ እግዚአብሔር ጋር ግን ስትመጣ ኢየሱስ ጌታ ነው። ልክ ወደ ኢየሱስ ፊቷን ስታዞር የዘላለም መታሰቢያ ሰጣት። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ወደ እግዚአብሔር የተጠጋ ምጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም ደረቅ ዛፍ ነኝ አይበል። በጣም ይደንቃል። ይኸውላችሁ ያገለግሉት ዘንድ፣ ስሙን ይወዱ ዘንድ፣ ባሪያዎቹ የሆኑ ዘንድ ወደ እግዚአብሔር ለሚመጡ በቅዱስ ተራራዬ ደስ አሰኛቸዋለሁ፣ ደስ አሰኛቸዋለሁ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። በቅዱስ ተራራው ላይ እግዚአብሔር ደስ አሰኛት፣ የዘላለም መታሰቢያ ሰጣት። ልብ በሉ ወገኖቼ፣ ሞዓባዊ ወደ እግዚአብሔር መቅደስ አይግባ የሚል እኮ ቃል አለ። ዘዳግም ላይ ሄዳችሁ ስታነቡ ሞዓባዊ ወደ እግዚአብሔር መቅደስ አይግባ ይላል። የመግባት እኮ መብት የለውም ወደ እግዚአብሔር መቅደስ። ሞዓብ ማለት እስራኤል መንገዱን እየሄደ ሳይገላምጠው ልዋጋው ሳይል ሳይተነኩሰው ቀጥ ብሎ እየሄደ ባለበት አየና ይሄ ህዝብ ማን ነው? አይ ይሄ ህዝብ የእስራኤል ህዝብ ነው። እግዚአብሔር አምላኩ የሆነ በሬ የለመለመውን ሳር እንደሚጨርስ ጠላቶቹን እየጨረሰ የሚሄድ ህዝብ ነው አሉት። ኧረ እባካችሁ እስቲ በለዓምን ጥሩት አለና የሞዓብ ንጉሥ ባላቅ ረጋሚ ቀጠረበት። ሳይነካው ሳይደርስበት ማለት ነው። ሞዓብ ሳይደርስበት እስራኤል ላይ ስለደረሰ እግዚአብሔር የረገመው ህዝብ ነው። የሞዓብ ወገን የተረገመ ወገን ነው።
ወደ እግዚአብሔር መቅደስ የመግባት እግዚአብሔርን የማገልገል መብት የለውም። እኔ ወደ እግዚአብሔር መቅደስ መግባት አይደለም ለሩት የተሰጣት ወገኖቼ፣ መለኮት በስጋ ዘሩን ሲቆጥር ወደኋላ ሩት አለች። ክብር ለኢየሱስ ይሁን። አቤት መታሰቢያ ወገኖቼ፣ ዛሬ ጣዖቱን ክዶ፣ ዛሬ ዓለምን ትቶ፣ ስጋን ትቶ፣ ሰይጣንን ትቶ ኢየሱስን መርጦ ለሚመጣ ሰው እግዚአብሔር ኢየሱስ ዘር ውስጥ ይከተዋል። ኢየሱስ ዘር ውስጥ ልክ አሁን እኔ ወደ ኢየሱስ ስመጣ አሁን በረከት ተብሎ ሄዳችሁ ብታዩ ዘሬ ላይ ኢየሱስ አለ። ክብር ለኢየሱስ ይሁን። በረከት ብሎ ኢየሱስ ነው ያለው። ዛሬ ወደ ኢየሱስ የሚመጣ አየለም ይሁን ከበደ፣ ቀጥሎ አየለ ተብሎ ኢየሱስ ይሆናል። የኢየሱስ ዘር ይሆናል። አቤት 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 አቤት፣ ሃሌሉያ። ዛሬ በኢየሱስ ስም እኔ የእግዚአብሔርን ሕዝብ ለምናለሁ። አምላክ አትለውጡ። እስቲ አጠገባችሁ ያለውን ሰው አምላክ አትለውጥ በሉት። ከእግዚአብሔር ጋር ተጣበቁ። ርዕስ መጽሐፍ ለሚፈልግ ሰው የዛሬ ዋና ርዕሴ አምላክ አትለውጥ ነው። ሃሌሉያ። እግዚአብሔር ለተጣበቁበት ለተጠመጠሙበት እግዚአብሔር የዘላለም መታሰቢያ ያደርግላቸዋል። የዘላለም መዝገብ ሲገለጥ፣ ሃሌሉያ፣ መልአኩ የሕይወትን መጽሐፍ ሲገልጠው እኔ ሳስበው ሳስበው ብዙ ሩቅ የሚሄድ አይመስለኝም። የመጀመሪያው ገጽ ላይ በረከት ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ስሙ እዛ መዝገብ ውስጥ እንዲገባ የሚፈልግ አለ። እዛ መዝገብ ውስጥ ስሙ እንዲገባ የሚፈልግ ሰው ከኢየሱስ ጋር ይጣበቅ፣ ከኢየሱስ ጋር ይወዳጅ። አዎ መታሰቢያ። እቺ ሴት አገለገለቻት። እቺ ኑኃሚንን አገለገለች ሩት። ወገኖቼ መጽሐፍ ሲናገር እግዚአብሔር ቅዱሳንን ስላገለገላችሁ ስለምታገለግሏቸው ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። አየ ለእግዚአብሔር ስም ለእግዚአብሔር ያለን ፍቅር የምታሳየው በምንድን ነው? እዚህ ክፍል ላይ በማገልገል። ማንን በማገልገል? የእግዚአብሔርን ሕዝብ። ይሄ ሕዝብ ማለት ነው ብዙ ወሬኞች እንደሚያወሩበት አይነት ሕዝብ አይደለም። ብዙዎች እንደሚያወሩበት አሁን እግዚአብሔር በእውነት አለ ምናምን እንደሚሉበት አይነት ሕዝብ አይደለም። የሚናቅ ሕዝብ አይደለም። ይሄ ሕዝብ ይኸውልህ እስራኤል እንትኖች የቤተልሔም ሰዎች የእስራኤል ሰዎች እኮ ጣዖት አምልከውም የእግዚአብሔር ሕዝብ ናቸው። ኃጢአተኛ በኃጢአት ልምምድ ውስጥ ገብተውም የእግዚአብሔር ሕዝብ ናቸው። ይህ ሕዝብ የፈለገ ቢደክም የፈለገ ድካም ቢኖርበት የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ደግሞ ክቡር ነው። ምክንያቱም እሱ እኮ የሆነ የከበረ ነገር ስላሳየ አይደለም፣ የከበረ ባህሪ ስለታየበት አይደለም፣ የከበረው የኢየሱስ ደም ስለፈሰሰለት፣ ሃሌሉያ፣ የኢየሱስ ደም ስላጠበው፣ የኢየሱስ ስም ስለተጠራበት፣ የእግዚአብሔር ስለሆነ። እግዚአብሔር ቅዱስ አይደለ? ይህም ሕዝብ ቅዱስ ነው። የቆሮንቶስ ቤተክርስቲያን በጣም አመፀኛ ቤተክርስቲያን ሆና እንኳን ጳውሎስ ሲጽፍላት በቆሮንቶስ ላላችሁ አስቸጋሪ ሰዎች ብሎ አልጻፈም። በቆሮንቶስ ላሉ ቅዱሳን። ሃሌሉያ። ወንድሜ እኔ ታምራት ኃይሌ ሲዘምር እንዲህ አለ። እኔ መዝሙር በጣም ነው የምወደው ወገኖቼ። ታምራት ኃይሌ ሲዘምር እንደዚህ አለ፣ የኢየሱስ ደም ዛሬም ትኩስ፣ እኔን ሊያጠብ ሊቀድስ፣ አይከሰኝም፣ አይፈርድብኝ፣ አያወግዘኝ፣ ምን ብደክም ዋላ ብቀር ያው ልጁ ነኝ። ሃሌሉያ። ብደክም ልጁ ነኝ፣ ብዝል ልጁ ነኝ። ሃሌሉያ። ይህ ህዝብ የከበረ ህዝብ ነው። ይህንን ህዝብ ማገልገል እግዚአብሔርን ማገልገል ነው። ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 25 ላይ ታርዤ አልብሳችሁኛል፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል አለ ጌታ። መቼ አግኝተን ነው ለመሆኑ እንደዚህ ያደረግንልህ? ከወንድሞቼ ከነዚህ ታናናሽ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው። ተመልከቱ፣ ታላላቅ ወንድሞች አልተባለም፣ ብርቱ ወንድሞች አልተባለም፣ ታናናሽ ወንድሞች ብዙ ድካም ያለባቸው ነገር ግን እግዚአብሔር በክርስቶስ ኢየሱስ መስቀል ላይ የወለዳቸው መለኮት በኢየሱስ ሆኖ አምጦ የወለዳቸው የኢየሱስ ወንድሞች ኢየሱስ በኩራቸው፣ እነሱ ተከታዮች ናቸው። እና እነሱን ማገልገል፣ እነሱን መጠየቅ። ተመልከቱ፣ ያሉበት ቦታ የሆነ በቃ የሞላላቸው አይደለም። እዚህ ጋር የተጠቀሱት የታረዙ ያለበሱ ናቸው። የታረዙ፣ የተራቡ፣ የተጠሙ፣ የታሰሩ ናቸው። እነሱን ማገልገል፣ ከነሱ ጋር ዋጋ መክፈል፣ ለነዚህ በቃ marginalized ለሆኑት፣ ለተገለሉት፣ ጥግ ጥግ ያዙ ለተባሉት እነሱ ጋር ሄዶ ዝቅ ዝቅ ማለት፣ የእነሱን እግር ማጠብ፣ ያ አገልግሎት ነው። ያን አገልግሎት እግዚአብሔር ይክሳል። ህዝቡን ማገልገልን እግዚአብሔር ብድራት ይቆጥርለታል፣ ይመዝንለታል። ስለዚህ ወገኖቼ ከእግዚአብሔር ጋር እንጣበቅ፣ እግዚአብሔርን አንልቀቅ፣ ቅዱሳኑን እናገልግል። ጌታ ይባርካችሁ። ያኔ በእግዚአብሔር ክንፎች ውስጥ መጠጊያ እናገኛለን። እንዲህ አይነት ሰው በእግዚአብሔር ማደሪያ ያድራል። ወደ ቅዱሱ ተራራ ያወጣዋለሁ አለ እኮ። በጸሎት ቤት ደስ አሰኛለሁ። ወደ ቅዱሱ ተራራ ይወጣል። ወደ እግዚአብሔር ተራራ የሚወጣው እንዲህ አይነት ሰው ነው። ኢየሱስን የመረጠ፣ እግዚአብሔርን በቃ የተጣበቀ ከእግዚአብሔር ጋር፣ ህዝቡን ደግሞ የሚያገለግል ያ ሰው መታሰቢያ አለው። እንጸልያለን።